እሺ፣ በጣም አሪፍ። ባልሳሳት እንግዲህ ይሄ 12ኛ ሳምንታችን ነው ብዬ አስባለሁ፣ ያለማቋረጥ ተከታታይ ማለት ነው። የ weekly webinar እያካሄድን ይገኛል። ከ higher time frame እስከ lower time frame ያለውን market በደንብ breakdown የምናደርግበት ሂደት ነው ያለው ማለት ነው። So ዛሬም እንደተለመደው ከ gold ጀምረን እያንዳንዱ በ Trade Insight በኩል trade የምናደርጋቸውን instrument ኦች top down analysis ጥርት አድርገን ለመስራት እንሞክራለን። ጥያቄ ካላችሁ ማስታወሻ ትይዙና መጨረሻ ላይ በደንብ ትጠይቁኛላችሁ ማለት ነው። So አሁን በቀጥታ ወደ analysis ኡ እንገባለን ማለት ነው። So እዚህ ላይ የምትመለከቱት የመጀመሪያው ይሄ የምታዩት ማለት ነው የ monthly time frame ኣችን ነው። I mean የ weekly time frame አድርጌ ነው ማሳያችሁ። በ weekly time frame price አሁን ምንድን ነው እያደረገ ያለው የሚለው ነው በደንብ ለማሳየት ሞክረው። ከ weekly time frame አንጻር ስታዩት overall breakout ኡ confirmed ነው ማለት ነው። Breakout ኡ confirmed ነው። በጣም strong breakout ነው ያለው። So extremely positive volume ነው ያለው። Still በ weekly time frame continuation እንደሆነ ነው ግምት ውስጥ ማስገባት ያለብን ማለት ነው። So ከ weekly time frame አንጻር continuation እንደሆነ ካመን ወይም ከተረዳን ማለት ነው። አሁን ወደ daily time frame ዝቅ እናደርገውና በ daily time frame ያው breakout ኡ confirmed ነው። Still አሁንም continuation ነው ማለት ነው። ሙሉ በሙሉ በጣም strong continuation እንደሆነ ነው consider የምናደርገው። Then የዚህ የ higher time frame data ውን ይዘን ወደ lower time frame እንወርድና 4 hour ምንድን ነው የሚያወራው፣ እንደገና ደግሞ ነገ ጧት ስንነሳ በ 15 minute time frame ከ opportunity አንጻር እንዴት እናየዋለን የሚለውን በተወሰነ መንገድ ለማየት መሞከር ይኖርብናል። እኔ personally ያው በጣም strong strong የሚባል buying opportunity expect እያረኩ ያለሁት እዚች line ላይ ይመጣልናል price ብዬ አስባለሁ። እንደዚህ ከመጣ በጣም አደገኛ የሆነ ወይም ደግሞ ቆንጆ የሆነ buy setup የምናገኝበት ይሆናል። ልክ market እዚህ ጋር መጣ እንደምታዩት reject ተደረገ፣ ወደ ላይ ሄደ። ከዛ ወደ ታች ተመለሰ እና fake out አድርጎ ገብቷል ማለት ነው። ስለዚህ by any means እዚህ ዞን ላይ ከመጣ low risk ነው፣ በጣም low risk በ confidence trade የምንገባበት ሁኔታ ይፈጠራል ማለት ነው። Continuation order flow ነው የሚሆነው። እንደገና ደግሞ ሙሉ በሙሉ fake out ያደረገበት ትክክለኛ major key level ብለን የምንወስደው ከ 4 hour አንጻር ይሄንን area ነው ማለት ነው። Almost ወደ 3560 አካባቢ ወይም 3550 አካባቢ ያለው ማለት ነው። በዚህ በ future chart ኣችን price እዚህ area ላይ ከመጣልን በጣም በጣም more comfortable መሆን ይጠበቅብናል። ከዛ ውጭ 15 minute time frame ወረድ ብለን እዚህ ላይ ያለው ነገር ምንድን ነው የሚመስለው የሚለውን በደንብ ለማየት እንሞክራለን። ስለዚህ አሁን ባለው ሁኔታ ምንድነው continuation order flow ነው ማለት ነው። መጣ፣ ይህን order flow mitigate አደረገ፣ ወደ ላይ ቀጠለ። አሁን ደግሞ ይህንን order flow መጥቶ mitigate አድርጎልን አሁንም ወደ ላይ push ያደርጋል ብዬ አስባለሁ። ከዛ ውጭ price በየሰዓቱ የሚናገረው ነገር ስለሚኖረው፣ የራሱ የሆነ ቋንቋ ስላለው ማለት ነው፣ እየተፈጠሩ ያሉ ነገሮችን በደንብ understand በማድረግ ውሳኔዎችን መወሰን እንችላለን ማለት ነው። Then አሁን 15 minute time frame ልሂድ እና ከ 15 minute time frame አንጻር ምንድን ነው expect የምታደርገው ብትሉኝ 3500 ምናምን ያልነው area፣ 3560 ምናምን ያልነው area ይሄ area ነው። ይሄ area ከ higher time frame አንጻር ይሄ area ነው 3500። Okay፣ ይሄ አይደለም። Okay፣ እሺ መለስ ስላድርገው አንዴ። የምረብሹ ሰዎች ድምጽ ቀንሱ። 3560 ሳይሆን 3595 ማለት ነው። 3595 ማለት ደግሞ 3595 ማለት ይሄ area ማለት ነው። ልክ ወደ ታች መጥቶ price fake out አድርጎ ተመልሶ ወደ ላይ ገባ። Lower time frame already mitigate አድርጎት ነው ወደ ላይ push ያደረገው ማለት ነው። ስለዚህ አሁን ባለው ሁኔታ እስከምን ድረስ expect ማድረግ እንችላለን? አሁን current ላይ ያለበት ዞን እንደ key level consider የምናደርገው ዞን ነው። ከግራ በኩል key level ስለሆነ ይህንን zone break የሚያደርግ ከሆነ ከታች በኩል እንዳልኳችሁ ምንድን ነው ወደ ታች expect ማድረግ እንችላለን። ስለዚህ አብረን ነፃ ሆነን ወደ ታች መውረድ እንችላለን ማለት ነው። ነፃ ሆነን አብረን ወደ ታች መውረድ እንችላለን። የ 4 hour order flow mitigate ለማድረግ price push ስለሚያደርግ፣ ስለዚህ ይችን area በደንብ 15 minute time frame monitor ለማድረግ እንሞክራለን። እቺ አሁን ያለባት area ማለት ነው break ከተደረገች most probably price እስከዚህ እስከ ታችኛው ዞን ድረስ፣ እስከዚህ area ድረስ የመምጣት እድል ይኖረዋል። ከ 4 hour አንጻር በደንብ የ higher time frame Structure ስለሆነ በደንብ respect የሚደረገው እሱን ማየት ይጠበቅብናል ማለት ነው። ይቅርታ። Okay, so ግልጽ ሆኖላችኋል gold ላይ ያለው ሀሳብ guys?
ሙድ።
Okay፣ በጣም አሪፍ። So ግልጽ ከሆነ በዛ መንገድ እናየዋለን። ከዛ ውጭ trend line ም እንደዚህ ማስቀመጥ ትችላላችሁ። Most probably ይሄ break ከተደረገ first target ኣችን እስከዚህ እስከ order flow ድረስ፣ እስከዚህኛው key level ድረስ ሊሆን ይችላል ማለት ነው። ከዚህ የምትመለከቱት order flow ም ነው። እንደገና ደግሞ supply ወደ demand፣ demand ወደ supply ብዙ ጊዜ reject የተደረገበት area ም ስለሆነ ይሄንን ልክ እንደ target መጠቀም እንችላለን። First target ኣችን እዚህ area ይሆናል። ይህንን area break የሚያደርግ ከሆነ ደግሞ የ 4 hour key level፣ 4 hour unmitigated የሆነ key level አለው። Most probably lower time frame mitigate ካደረገ 4 hour ማድረግ ላይ ይጠበቅበት ይችላል እና ከዛ አንጻር ያው ግምት ውስጥ ማስገባት አለብን። ስለዚህ የመጀመሪያ target ኣችን እስከዚህ area ትሆናለች ማለት ነው። ከዚህ ይህንን ጧት ተነስተን ይሄ break የሚደረግ ከሆነ እና breakout ኡን የምናገኘው ከሆነ most probably እንዳልኳችሁ እስከዚህ ድረስ መምጣት እንችላለን ማለት ነው። ከዛ ውጭ ያው እንደተለመደው በ market በእኛ structure ህግ ማለት ነው ልክ እንደዚህ reject ከተደረገ ድጋሚ update አድርጎ ተመልሶ ከገባ ያው most probably ምንድን ነው ብለናል፣ ወደታች drop ሊያደርግ የሚችልበት እድል በጣም ሰፊ ነው ብለናል። So አሁን እኔ expect የማደርገው price still የ 4 hour order flow ን mitigate ለማድረግ ወደታች push ያደርጋል ብዬ expect እያደረኩ ነው ያለሁት ማለት ነው። ከዛ በኋላ ግን strong buy momentum ይኖረናል። እኔ ጥያቄ ያለው ሰው ካለ መጠየቅ ይችላል፣ ሳናልፈው ማለት ነው። ጥያቄ ያለው ከሌለ በቀጥታ ወደ DXY እንሄዳለን። እሺ፣ DXY ላይ ስንመጣ ከ daily time frame አንጻር ባለፈው አርብ ላይ ታስታውሱ ከሆነ የሰራነው analysis highest ኡን taken out ስላደረገ ይሄኛውም inside bar candlestick ስለሆነ ወደ ታች push ማድረግ አለበት ብለን ነበር። Push አደረገ። Body closure ነው ያለው አሁን እንደምታዩት። Then አሁን next ምንድነው expect የምናደርገው? በተወሰነ መንገድ retracement expect እናደርጋለን፣ ግን still continuation ነው የምናስበው ማለት ነው ወደታች። ነገር ግን ምናለ retracement ግን expect ማድረግ ይጠበቅብናል። አሁን ይሄ ያሳየኋችሁ just ከ daily time frame አንጻር ነው። ከ weekly time frame አንጻር ካያችሁት already rejection ኑ ከላይ በኩል ነው ያለው። Reject, reject, reject እየተደረገ ያለው ከላይ በኩል ነው። የዚህኛው ሳምንት ግን የ previous week lowest ኡን taken out አድርጎታል እንደምታዩት። ስለዚህ የሚጋጩ ሀሳቦች አሉ። የመጀመሪያው ነገር ይሄ candlestick ከ previous ይሄ body closure ነው። እዚህ ጋር ከ weekly time frame አንጻር ይሄ body closure ነው አንድ። ከዛ next የነበሩ candlestick ኦች inside bar ናቸው። በዚህ candlestick ውስጥ ነበሩ። Finally ይሄ candlestick lowest ኡ taken out ተደርጓል ማለት ነው። በዚህኛው ሳምንት lowest ኡ taken out ተደርጓል። ይሄ candlestick most probably ከ DXY ማለት ነው ከ weekly time frame አንጻር ከ price action wise ካየነው ማለት ነው። ከ price action አንጻር price ወደ ላይ push ማድረግ እንዳለበት suggest ያደርጋል። ከምን? ከ weekly time frame አንጻር ማለት ነው። ከ weekly time frame አንጻር ከዛ የ DXY weekly time frame lowest ኡን taken out እንዳደረገ consider እናደርግና daily ስንመጣ ደግሞ እዛው key level ላይ ነው ያለው። አሁንም እዛው key level ላይ ነው። ስለዚህ DXY ን bearish ነው ብለን ለማሰብ የግድ ምን መሆን አለበት? ይሄ area break መደረግ አለበት ወደታች። ይህንን area ወደታች break እስካላደረገ ድረስ በምንም አይነት ሁኔታ ወደታች ማሰብ የለብንም ማለት ነው። So ይሄኛውን taken out አደረገ። Most probably expect የሚደረገው እስከዚህ area ነበር። እዚህ area ላይ አሁን መጥቶልናል። Liquidity ያለው አሁን አይታችሁ ከሆነ ከላይ በኩል በጣም አደገኛ liquidity አለ። ይሄ እንዳለ liquidity ነው። ይሄ እንዳለ liquidity ነው። ይሄ እንዳለ liquidity ነው። Most probably አደገኛ የሆነ liquidity ያለው ከላይ አቅጣጫ ነው። ከዚህ ከግራ በኩል ያለውን እዚህ ጋር የነበረውን liquidity በሙሉ ይሄኛው move ምን አድርጓል? የአርብ NFP move መጥቶ አስወጥቶታል በአጠቃላይ እና candlestick ኩ ደግሞ ከዚህ በታች መዝጋት አልቻለም። So አሁን ባለው price action ከ weekly time frame lowest ኡን taken out አድርጓል። Daily time frame still key level ኡን break አላደረገም። ከዛ 4 hour እንምጣና 4 hour ላይ ያለውን ነገር ደግሞ በደንብ ለማስታረቅ እንሞክራለን። So 4 hour ላይ ስንመጣ እንደምታዩት fake out ነው ያደረገው። እቺን area break ማድረግ ነበረበት። አሁን ሌላ candlestick ከዚህ በታች በ body ቢዘጋልን already breakout ኡ confirmed ይሆን ነበር። ነገር ግን አሁን እንደምታዩት እዚህ ላይ ነው ያለው። So ምንድን ነው እያሰብክ ያለው ካላችሁኝ DXY ን ከዚህ ቀጥታ እስከዚህ area ድረስ Push እንደሚያደርግ expect አደርጋለሁ። እዚህ ከመጣ በኋላ ደግሞ ያለውን ነገር ለማየት እንሞክራለን። እንደዚህ ወደ ላይ የሚገባ ከሆነ most probably ተመልሶ ይችን area respect ያደርግና ወደ ላይ push ያደርጋል ማለት ነው ይችን area። ስለዚህ የመጀመሪያው target ኣችን ግን እስከዚህ እስከ order flow mitigate እስከሚደረግበት ይሆንና order flow mitigate ያደረገበት ሁኔታ ግን mitigate እንዳደረገ የማይመለስ ከሆነ፣ ወደ ውስጥ የሚገባ ከሆነ ተመልሶ ልክ ይሄኛውን እንደ fake out consider እናደርጋለን። እዚህ ጋር መጣ፣ ወደ ታች fake out ያደርጋል። ከዛ ወደ ላይ ተመልሶ ይገባል። Then እቺ area ተመልሳ respect መደረግ ትጀምራለች ማለት ነው እቺ ዞን። ስለዚህ continuation ወደ ታች drop የሚያደርግ ከሆነ order flow ልክ mitigate እንዳደረገ እዛ ላይ ነው break ወደ ታች push ማድረግ ያለበት። So አሁን ወደ ላይ expect እናደርጋለን ማለት ነው። Retracement ኡን ወደ ላይ expect እናደርጋለን። So በዚህ price action መሰረት weekly ም daily ም ጥያቄ ምልክት ውስጥ ነው ያለው። አሁን እዚህ lower time frame አንጻር ካያችሁ ደግሞ lower time frame already ምን አድርጓል? Demand ወደ supply፣ supply ወደ demand flip አድርጓል። Price ልክ መጣ፣ እዚህ ጋር reject ተደረገ፣ ድጋሚ reject ተደረገ፣ ድጋሚ reject ተደረገ። Finally በአራተኛው ይሄንን area break አድርጎታል። Supply ኡን ወደ demand flip አድርጓል እዚህ ላይ። So most probably አሁን ባለው ሁኔታ price ወደ ላይ push ማድረግ እንዳለበት suggest ያደርገናል ማለት ነው። So price ወደዚህ area ከመጣለን እና confirmation ከሰጠን DXY ን ወደ ላይ ማሰብ ይጠበቅብናል። ከ lower time frame እስከ higher time frame ያለው top down analysis DXY most probably በደንብ retrace ማድረግ እንዳለበት ነው የሚያሳየን ማለት ነው። ከዛ ወደ ጃፓን yen እንሂድና ጃፓን yen ላይ ያለው ነገርስ ምንድን ነው የሚለውን ለማየት እንሞክራለን ማለት ነው። ጃፓን yen የምናየው በምንድን ነው? በ weekly time frame። መጀመሪያ በ weekly time frame እንየው። ከ weekly አንጻር ምንድን ነው የሚታየን የሚለውን ለማየት እንሞክራለን። Okay፣ ከ weekly time frame አንጻር የጃፓን yen ስትመለከቱት lowest ኡን taken out አድርጓል። ይሄ lowest ኡን እዚህ ጋር ወሰደ። Highest ኡ መሄድ ነበረበት፣ ወደ highest ኡ ሄደ። Highest ኡ update ከተደረገ በኋላ ወደ lowest ኡ መምጣት ነበረበት price፣ ወደ lowest ኡ መጣ እንደምታዩት። ከዛ ተመልሶ ግን highest ኡን taken out አድርጎ ነበር። ከዛ ወደ lowest ኡ መሄድ ነበረበት፣ ወደ lowest ኡ መጣ። ወደ highest ኡ መሄድ ነበረበት፣ አልሄደም። Overall አሁን አይታችሁ ከሆነ አደገኛ liquidity ያለው ከላይ አቅጣጫ ነው። አሁንም እዚህኛውም ማለት ነው ከላይ በኩል ነው ያለው። ነገር ግን እዚህ ጋር ምንድነው የ previous week lowest ኡን taken out አድርጓል። Price ወደ ላይ push ማድረግ እንዳለበት suggest ያደርገናል ማለት ነው። So most probably price አሁን ባለው ሁኔታ እስከዚህ area retrace ወደ ታች push ማድረግ አለበት። ከዛ በኋላ ነው reversal expect ማድረግ ካለብን የምናደርገው ማለት ነው። More ይሄን clear እንዲሆንላችሁ ወደ daily እና ወደ 4 hour time frame ልሂድና ላሳያችሁ። እሺ፣ በ daily time frame ያው engulf አድርጓል። ግን engulf ቢያደርግም አሁን key level ላይ ደርሷል ማለት ነው። ከዚህ አቅጣጫ ስትመጡ የምታገኙት key level አለ። እሱ key level ላይ price approach አድርጓል። So ይሄንን break እስካላደረገ ድረስ price እንደምታዩት በቃ እንደዚህ አይነት flag pattern ነው build እያደረገ ያለው። ምንም የተለየ ከዚህ እዚህ ይሄዳል፣ ከዚህ እዚህ ይመለሳል፣ ከዚህ ይሄዳል፣ እዚህ ይመለሳል፣ ከዚህ ይሄዳል፣ እዚህ ይመለሳል። እዚህ range ውስጥ ነው ያለው። ስለዚህ ሙሉ በሙሉ market ኡ indecisive አይነት ውሳኔ ውስጥ ነው ያለው። እንደው ምናልባት 4 hour clear የሆነ structure ካለው ለማየት እንሞክራለን። 4 hour ላይ DXY ን ወደ ታች፣ I mean ወደ ላይ retrace ማድረግ እንዳለበት ሁሉ የጃፓን yen ደግሞ እዚህ ጋር እንደምታዩት ማለት ነው እስከዚህ area retrace ማድረግ እንዳለበት፣ እስከዚህ area retrace ማድረግ እንዳለበት suggest ያደርገናል። እዚህ ጋር ከመጣ በኋላ ያለውን price action እናያለን። ለምሳሌ price action ኑ ወደ ታች እንደዚህ የሚገባ ከሆነ ተመልሰን እዚች area ላይ sell እንገባለን ማለት ነው። ለምን? ይሄ fake out ይሆንልናል። ይኸው አስተውሉ፣ fake out ይሆንልናል። ልክ ተመልሶ እዚህ ሲመጣልን ጠብቀን sell እንገባለን። ነገር ግን እችን area respect የሚያረጋት ከሆነ DXY ላይ ለምሳሌ price ወደ ላይ ሄዶ respect አድርጎ ወደ ታች drop እንደሚያደርገው ይሄኛው ደግሞ ወደ ታች መጥቶ እችን respect አድርጎ ወደ ላይ ሊመለስ ይችላል ማለት ነው። ስለዚህ የመጀመሪያው first target ኣችን ነገ opportunity ካገኘን የጃፓን yen ን ወደ ታች፣ USDJPY ን ወደ ላይ እናስባለን ማለት ነው። DXY ን ወደ ላይ እናስባለን ማለት ነው። So I hope እዚህ ላይ more clear የሆነላችሁ ይመስለኛል። ወደ lower time frame ስንመጣ already order flow shift አምጥቷል። ያው እንደምታዩት already order flow shift አምጥቷል። ስለዚህ most probably እዚህ order flow shift ያመጣባት area እቺ area ነች። እችን area break አድርጓት ወርዷል። So አሁን እዚህ ጋር consolidate እያደረገ ነው ያለው። እዚህ area ከመጣና ድጋሚ engulf ከተደረገ ወደ ታች አብረን እስከዚህ area ድረስ የምንወርድበት ሁኔታ ይፈጠራል ማለት ነው። ስለዚህ አሁን ባለው price action የጃፓን yen ወደ ታች ይሆናል። USDJPY እና DXY ወደ ላይ expect እናደርጋለን ማለት ነው። USDJPY ላይ ትንሽ ላሳያችሁና ወደሚቀጥለው pair እናልፋለን ማለት ነው። USDJPY ያው እንዳልኳችሁ ያው ከ Higher time frame አንጻር ያው clear የሆነ ነገር የለም ብያችኋለሁ። የ weekly፣ የ monthly ምናምን፣ የ weekly፣ የ daily ምናምን clear አይደለም። በቃ በአጠቃላይ highest ኡን ወስዷል። አሁን lowest ኡ ጋር መጥቷል። እዚህ ጋር ደግሞ አሁን key level ላይ reject ተደርጓል። ምንም የተለየ ነገር የለውም። Then ይሄ key level ላይ reject ስለተደረገና clear የሆነ key level ስለሆነ ከታች በኩል ያለው፣ አሁን price ቀጥ ብሎ መሄድ ስለሌለበት እስከዚህ እስከ order flow መምጣት አለበት ማለት ነው። ይኸው order flow ድረስ። እዚህ order flow ላይ እንደመጣ price respect የሚደረግ ከሆነ፣ ወደ ታች push የሚያደርግ ከሆነ እናየዋለን። Respect ሳይደረግ ዝም ብሎ የሚገባ ከሆነ ግን most probably ተመልሶ ይሄንን area respect አድርጎ ወደ ላይ push ያደርጋል ማለት ነው። ስለዚህ አሁንም ነገ ልክ ነገ እንደተነሳን ማለት ነው expect ማድረግ ያለብን USDJPY እና DXY ን ወደ buy ነው። የጃፓንን ወደ ታች expect እናደርጋለን። Gold ንም ወደ ታች expect እናደርጋለን ብያችኋለሁ። ከዛ ወደ ዩሮ እንምጣና ዩሮን ከ higher time frame አሁን analysis ኣችን በደንብ align አድርጓል። ዩሮ ከ higher time frame አንጻር ካየነው liquidity grab አድርጓል። Higher time frame እንደምታዩት ይሄንን key level breakout ኡ confirmed አይደለም። Breakout ኡ confirmed የሚሆነው መቼ ላይ ነው? ሌላ candlestick መጥቶ ከዚህ candlestick በላይ በ body ሲዘጋ ነው breakout ኡ confirmed የሚሆነው። ያኔ ሙሉ በሙሉ uptrend move confirmed ይሆናል። እስከ ላይ ይህንን break አድርጎ እስከሚወጣበት ድረስ ሁሉ target ልናደርግ እንችላለን። ስለዚህ እዚህ ጋር እንደምትመለከቱት አሁን ባለው ሁኔታ breakout ኡ confirmed አይደለም ማለት ነው። እዚህ ጋር breakout ኡ confirmed አይደለም። Key level ላይ መጥቷል። Key level ላይ ከመጣ በኋላ ያለው price action፣ ያለውን reaction በ higher time frame በ 4 hour እናየዋለን። Even 4 hour ላይ breakout ኡ አሁንም confirmed አይደለም። Previous candlestick 4 hour taken out አድርጓል። ይሄኛው ደግሞ body closure አለው። So most probably ዩሮ አሁን retracement ኡ እስከዚህ area ድረስ push ማድረግ እንዳለበት suggest ያደርጋል። እዚህ area ላይ ከመጣ በኋላ ምን expect እናደርጋለን? ወደ buy side expect ልናደርግ እንችላለን። ይሄንን respect ካደረገው። ግን respect አላረግም ብሎ የሚወርድ ከሆነ ደግሞ እዚህ area ላይ ሲመጣ ጠብቀን ወደ ታች ወደ sell የምናይበት ይሆናል ማለት ነው። ስለዚህ አሁን DXY ን ወደ ላይ፣ ዩሮን አሁን ባለው price action፣ currently ባለው price action ወደ ታች retrace ማድረግ እንዳለበት እስከ order flow ድረስ expect እናደርገዋለን ማለት ነው። Then ይሄን ይዘን ወደ 15 minute time frame እንሂድና 15 minute time frame ምን አይነት እንቅስቃሴ ነው ያለው የሚለውን በተወሰነ መንገድ ማየት እንችላለን። Already order flow shift አምጥቷል። Order flow shift ያደረገበት area ላይ ተቃራኒ candlestick አለ። ይሄ supply ወደ demand፣ demand ወደ supply flip ያደረገበት area ላይ if price ወደዚህ አቅጣጫ ሄዶ confirmation፣ sell confirmation ከሰጠን risk ኣችን manage አድርገን ወደ ታች እንሞክራለን ማለት ነው በድጋሚ። ስለዚህ ዩሮ ላይ እስከዚህኛው እስከ order flow ድረስ ወደ ታች push ማድረግ እንዳለበት በደንብ suggest ያደርጋል። ጥያቄ ካለ መጠየቅ ትችላላችሁ ሳላልፈው፣ ከሌለ ግን ልቀጥል። Okay፣ ልቀጥል። Okay፣ ቢትኮይን በጣም struggle እያደረገ ነው ያለው። ከ weekly time frame አንጻር ለማየት እንሞክርና ቢትኮይን የ weekly time frame lowest ኡን ወስዷል። Lowest ኡን ከወሰደ price most probably highest ኡን update ማድረግ አለበት። Highest ኡን update ሲያደርግ ደግሞ እንደዚህ ተመልሶ ሊገባ ስለሚችል if price እዚህ ጋር ተመልሶ ከገባ extremely bullish ነው የሚሆነው። እኛም ራሳችን አዘጋጅተን አብረን ወደ ላይ ለመሄድ ጥረት እናደርጋለን ማለት ነው። ከ weekly time frame አንጻር lowest ኡን taken out ስላደረገ፣ lowest ኡን ስለወሰደ፣ ከዛ ይሄንን ይዝና በቀጥታ ወደ daily time frame ወረድ እንበልና daily time frame ላይ ያለው price action ምንድን ነው የሚለውን። Daily time frame ያው ባለፈው አውርተናል። ልክ price እዚህ ጋር መጣ፣ reject ተደረገ፣ ወደ ታች update አደረገው፣ ተመልሶ ገባ። ከዛ ተመልሶ ይችን area test ያደርጋታል ብለን አስበን ነበር። Test አድርጎልናል። So most probably አሁን price ወደ ላይ push ቢያደርግ ብዬ ነው እያሰብኩ ያለሁት። Push ካደረገና ይሄንን area break ካደረገ fully ከዛ በኋላ ሙሉ በሙሉ bullish ነው የሚሆነው ማለት ነው። ስለዚህ አሁን ባለበት ሁኔታ የ daily time frame ምንም እንኳ highest ኡን taken out ቢያደርገውም እዚህ ጋር መጥቶ reject የተደረገበት ግን በጣም strong key level ስለሆነ most probably price ወደ ላይ push ማድረግ እንዳለበት suggest ያደርገናል ማለት ነው። Then እስኪ 4 hour ላይ እንሂድና 4 hour ላይ ያለውን ነገር ደግሞ ለማየት እንሞክር። 4 hour፣ okay፣ 4 hour እንደምታዩት አሁንም still key level ላይ ነው ያለው። እዚህ key level ላይ ነው ያለው። Trend line ላይ ነው ያለው። እንግዲህ የምንጠብቀው ማለት ነው። ይሄንን break አድርጎ ከወጣ already order flow to the upside order flow continuation ነው። እዚህ ጋር መጥቶ ይሄንን break ካረገና ወደዚህ gaining level ከመጣ long position maintain እናደርጋለን ብያችኋለሁ። አሁን ባለበት ሁኔታ ግን ወደ ታች drop ሊያደርግ ነው ብለን ለማሰብ የግድ አሁን ያሰመርኩላችሁን ይሄኛውን trend line dynamic support ኡን ማለት ነው ወደ ታች break አድርጎ ወደ death trap flip ማድረግ አለበት ማለት ነው። ስለዚህ አሁን ባለንበት ሁኔታ ቢትኮይንን ወደ ላይ ነው expect የምናደርገው፣ ግን breakout happen እስካላደረገ ድረስ ጥንቃቄ ማድረግ አለብን ማለት ነው። Then ከሱ የተለየ price action የለውም። ዛሬ ምን እያደረገ ነው የሚለውን ለማየት ከሞከርን እዛው ላይ ነው ያለው። በቃ እዚህ area ላይ ነው ያለው። ምንም የተለየ ነገር የለም። Price still ወደ ላይ push ማድረግ እንዳለበት ነው suggest የሚያደርገው። እንዳልኳችሁ አሁን እዚች area ላይ ከመጣ በኋላ ድጋሚ sell setup ሊሆን የሚችልበት እድል ሊኖር ስለሚችል ጥንቃቄ ማድረግ አለብን። እዚች area ላይ ከመጣ በኋላ ማለት ነው እናየዋለን። ያ ማለት እዚች area ይቺ unmitigated 15 minute time frame order flow አለች እና እዚች order flow ላይ ከመጣ price ድጋሚ አሁንም ወደ sell ሊያመዝን የሚችልበት እድል ሊኖር እንደሚችል ግምት ውስጥ ማስገባት አለባችሁ ማለት ነው። ከዛ GU ጋር እንሂድና GU ጋር የ weekly time frame እንዲሁም ደግሞ ሁሉንም time frame አንድ ላይ በደንብ አድርገን ለማየት እንሞክራለን። እሺ፣ ወደ weekly time frame እንውሰደው። Weekly time frame GU ባለፈው ሳምንት በጣም ጠንካራ ሆኖ ነው የቆየው። Lowest ኡን በሚገባ ጥርግርግ አድርጎ ወስዶልናል። So most probably price ወደ ላይ push ማድረግ እንዳለበት suggest ያደርገናል። Previous bullish የነበረውም highest ኡን taken out አላደረገም። So በአጠቃላይ price ወደ ላይ push ማድረግ እንዳለበት suggest ያደርጋል ማለት ነው ከ price action አንጻር። So ይሄን ካየን ወደ lower time frame ወረድ እናድርገውና በ daily time frame እንዲሁም ደግሞ በ 4 hour time frame ያለው እንቅስቃሴ ምን ይመስላል? Lower time frame okay፣ still እዚህ ጋር እንደምታዩት key level ላይ ነው ያለው አሁንም ማለት ነው። Key level ላይ ነው ያለው። ይሄንን area break እስካላደረገ ድረስ በጣም አደገኛ ነው የሚሆነው። ስለዚህ እናንተ monitor ማድረግ ያለባችሁ price ይሄንን area በደንብ monitor አድርጉት። ይሄ area monitor የሚደረግ area ነው። If price ይሄንን area break እስካላደረገ ድረስ ምንም ነገር ባናስብ ወይም ደግሞ ከ 4 hour አንጻር ብቻ trade ብናደርግ መልካም ነው። Previously ያው price ወደ ላይ ሞከረ፣ አሁንም እዚህ reject ተደረገ፣ አሁንም ወደ ላይ ሞከረ፣ አሁንም እዚሁ ጋር reject ተደረገ፣ አሁንም ሞክሯል፣ እዚሁ ጋር መጣ፣ አሁንም rejection ያሳያል ማለት ነው። ነገር ግን liquidity ከላይ በኩል በጣም አደገኛ ብዙ liquidity አለ፣ ወደ ላይ push ማድረግ እንዳለበት suggest ያደርጋል። So price አሁን ባለበት ሁኔታ ምንድን ነው የምናስበው? እስከዚች area ድረስ retracement ሊመጣ እንደሚችል፣ ከዛ ደግሞ ድጋሚ ወደ ላይ push ሊያደርግ እንደሚችል ማለት ነው። ልክ እነ ዩሮን፣ እነ DXY ን ሌሎችን ባየንበት correlated ሀሳብ ማለት ነው። Correlated ወይም correlation wise እናያቸዋለን ማለት ነው። እዚህ ጋር አሁንም reject የተደረገበት key level፣ ያው ይሄ key level የታወቀ የ historical key level ነው። አሁንም reject እየተደረገ ያለው እሱ ጋር ነው። If እዚህ area ላይ reject ከተደረገ most probably እኔ expect እያረኩ ያለሁት እስከዚህ area ድጋሚ ወደታች push ሊያደርግ እንደሚችል ነው የማስበው። እስከዚህ area፣ ችን area actually ያው gaining level ከመጣ በኋላ test አድርጓታል። ስለዚህ most probably ወደዚህ area ድጋሚ price push እንደሚያደርግ ነው consider እያረኩ ያለሁት። ከዛ በኋላ ያለውን ነገር ደግሞ በደንብ ለማየት እንሞክራለን። If ወደ ታች ዝም ብሎ የሚሄድ ከሆነ ተመልሶ እዚህ area ላይ ድጋሚ sell ይሰጠናል ማለት ነው። እዚህ area ላይ እንጠብቀዋለን። ስለዚህ አሁን ባለበት ሁኔታ ግን ወደ ታች push ማድረግ እንዳለበት በተወሰነ መንገድ suggest ያደርገናል ማለት ነው። ይሄን ካልኩ 15 minute time frame ምን አይነት እንቅስቃሴ ነው እያደረገ ያለው? Confluence already ሰጥቷል ወደ ታች፣ እላይም ሰጥቷል። Already higher high መስራት ከብዶት engulf አደረገ። እዚህ ጋር inside bar ም ቢሆን drop አደረገ። So most probably ይሄኛው ልክ እንደ demand zone ነው። ተቃራኒ candlestick ያለችበት ድረስ price ወደ ላይ push ካረገ፣ trend line ከላይ በኩል ደግሞ አስምራችሁ ማለት ነው። ልክ እንደዚህ third touch የሚሆንበት area ላይ ድጋሚ sell confirmation ከሰጠ ወደ ታች ማሰብ እንችላለን ማለት ነው። ስለዚህ ሙሉ በሙሉ አሁን DXY እና USDJPY ን ነገ ልክ open እንዳደረገ expect የምናደርገው ወደ ላይ ነው። ከዛ ቢትኮይንን፣ የጃፓን የንን፣ ዩሮን፣ GU ን እንዲሁም gold ን ማለት ነው። Expect የምናደርገው ደግሞ to the downside retracement expect እናደርጋለን። ናስዳክ እንይና እንጨርስ። Okay፣ ናስዳክን ቅልል ባለ አገላለጽ እንደው higher time frame ሳልሄድ ማለት ነው። Higher time frame ከሄድኩ ያው clear ነው። እሺ፣ እንደው ሳልሄድ ከማለት ብሄድ ይሻላል። Already highest ኡን taken out አድርጓል፣ liquidity grab አድርጓል ምናምን ወደ ታች push ማድረግ እንዳለበት suggest ያደርጋል። 4 hour ላይ engulf አድርጓል። So most probably price ኡን expect የምናደርገው ምንድን ነው? Previously break አድርጎት የነበረው እዚህ area ላይ ወይም engulf የተደረገበት እዚህ area ላይ ከመጣ sell expect ማድረግ አለብን ማለት ነው። Then ይህንን ሀሳብን ይዝና ያው ጥርት ያለ market structure ስላለው ነው እንደዚህ ፍጥን ያልኩባችሁ። ከዛ እዚህ lower time frame ስንመጣ ደግሞ order flow shift የተካሄደበትን ቦታ እንደዚህ mark እናደርግና እዚህ area ላይ price consolidate እያደረገ እዚህ area የሚመጣ ከሆነ ሀሪፍ sell setup expect ይደረጋል ማለት ነው እዚህ ላይ። So በዚህ መንገድ ፕላን ማድረግ ትችላላችሁ። እንግዲህ የ weekly market outlook ኣችን ይህን ይመስላል። ከዚህ ጋር ተያይዞ ጥያቄ ምናምን ካላችሁ ጠይቁኝና ከሌለ ግን ባለፈው ሳምንት trade ኦቻችን ምን ይመስሉ ነበር የሚለውን በተወሰነ መንገድ እንገመግምና እንጨርሳለን ማለት ነው። እዚህ ጋር ጥያቄ ካለን ቀጥል።
Gold ጋር ሞላ።
እሺ። እየሰማው ነው።
Gold ጋር የአንተ በ future ኡ ማለት ነው።
አዎ።
ከላይ ነው እንትን ያለ የቆመ። ይሄኛውን በግራ በኩል ያለው liquidity አልነካውም። በዚህኛው side ያለውን በግራ በኩል ያለውን high ኡን ማለት ነው። አሁን ያለበት ያንተ ነክቶታል እና እኛ በእኛው እስቲ ወይ በእኛ አድርግና ላሳየው አንዴ።
አይ፣ እኔ በዛኛው analysis አልሰራማ። አሁን በዚህኛው አንደኛ አላምንበትም።
አይ እንዲገባ ብዬ
እሺ፣ ይኸው በዚህኛው አደረኩት።
ከዛ ይሄኛውን በግራ ያለውን high ኡን አልነካውም፣ በዚህኛው በኩል ያለውን ማለት ነው። በአንተ ነክቶታል። አዎ፣ እሱ ጋር። እና እኛ አሁን በሱኛው side አይተን sell እናስበው እስከታች ድረስ ባለው እንደ በዛኛው በ future ኡ ወይስ በዚህ በኛው እንስራው ነው አበበል ሀሳቢ?
እኮ chart ኡ ካላችሁ በ future ኡ ስሩት። እኔ አሁን future አሁን ያ ማለት
አንተ ባልከው እንትን እንጂ normal አሁን ላይ አሁን አንተ sell ነው የሚያስበው normal ዝመን sell ማለት ነው። አሁን በእኛው side
እኔ sell አሁን አይደለም sell የምናስበው። Sell የምናስበው ይሄንን area break ካረገ ነው። ይሄን area break ካረገ፣ አዎ፣ ይሄን area break ካረገ sell እናስባለን።
ያው እና
ግን አሁን የ CFD market ኡን የምትጠቀም ከሆነ ይሄኛው ቀድሞ sell ሰጥቷል። ይሄኛው ግን sell የሚሰጠ መቼ ነው? እዚህ ጋር መተህ ይሄንን area break ሲያደርግ ምናምን ነው። ያ ማለት እንግዲህ ያኛው take profit ላይ ሲደርስ ይሄኛው ደግሞ ገና አልሰበረም እያል ልትጠብቅ ትችላለህ ማለት ነው። ስለዚህ አዎ፣ ሁለቱም መለያየቱ የ trade opportunity miss እንድታደረግ ያደርግሃል፣ liquidate እንድትደረግ ያደርግሃል፣ ምናምን ብዙ ጉዳት አለው። So አንተ እንዳልከው እዚህኛው በጣም ከላይ ነው ያለው፣ ገና ይቀረዋል። እዚህ እስከሚመጣ ይሄ ያኛው break አድርጎ confirmation ከሰጠ ስንገባ ያኛው take profit ላይ ሲደርስ ነው እንግዲህ ይሄኛው ደግሞ break አድርጓል የምንለው ማለት ነው።
ስለዚህ በእሱኛው አንተ ባልከው ዝመን ከላይ እናስበው sell ኡን ማለት ነው። እሱን በአንተ የአንተ ያልሃትን ቦታ አንተ ሲላት break ሲያደርጋት።
አዎ፣ እዩት price እንቅስቃሴውን። አሁን ለምሳሌ ባለበት እኔ አሁን ምንድነው መሰላችሁ፣ እዚች ላይ order flow አለች። If አሁን እችን order flow በትንሹ mitigate አድርጓት close እያደረገ ነው። አሁን የተከፈተ position ቢኖር ወደ ታች ነው በቃ የሚታሰበው፣ ሌላ ምንም ነገር የለው አሁን ባለው ማለት ነው። First target እስከዚህ ድረስ የተከፈተ position ቢሆን ይያዛል ዝም ብሎ ማለት ነው። ነገር ግን አሁን ይሄ previously reject ምናምን የተደረገበት area ነው። ይሄ area እዛኛው ላይ break የሚያደርገው ነክቶታል፣ already ይሄኛውን ነክቶታል አንተ እንዳልከው። ይሄኛው ደግሞ በጣም የብዙ pip difference አለ። አሁን እዚህ ጋር ከ80 ነው፣ እዚህኛው ጋር ስትመጣ ደግሞ ከ72 ወደ 80 ወደ 100 pip አካባቢ ይቀረዋል እዚህ key level ላይ ለመድረስ እንኳ ማለት ነው።
Okay። ግን ያለው የእንትኑ እንቅስቃሴ የኛው አሁን በ trade አያያዛችን ለልዩነት የለውም ከ broker ኡ ጋር አይደለ? Broker ኡ ጋር።